የ1.8 ሚሊየን ብር ዘረፋ። ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ። ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ተከታታዮች በሙሉ እንደምን አላችሁ? እግዚአብሔር ይክበር ይመስገን እጅጉን በጣም ደህና ነኝ። ዛሬ ያው ላካፍላችሁ የመጣሁት የአንድ የወንጀል ተግባርን በመዲናችን በአዲስ አበባ በኢትዮጵያችን የተፈጸመ ተግባርን ነው። ሁላችንም ለጥንቃቄ ይበጀናል ከሚል አንጻር ነው። እንግዲህ አሁን ባለንበት ሰዓት እየሰማን ያለነው እየተደረገ ያለው ድርጊት በሙሉ የሚገርምና ዘግናኝ የሆነ ነገር ነው። ሰው ለፍቶና ጥሮ ግሮ ያመጣውን ንብረቱንም ይሁን ብቻ የኔ የሚለውን ነገር በምን መልኩ እንደሚያጣው በጣም በጣም በሚገርም መልኩ የሚያሳይ ነውና ለጥንቃቄ ይበጀናል ሁላችንም። ፈችው ባለታሪክ ከኔ ተማሩ ትለናለች። ይች በምስል ላይ የምትመለከቷት እህታችን የኢትዮጵያ ንግድ ባንክ mobile banking ተጠቃሚ ነኝ። ከሰሞኑ ይህን አገልግሎት በመጠቀም የተፈጸመብኝን ወንጀል ላጋራችሁ ወደድኩ ትለናለች። ቦሌ መድኃኔዓለም ዋርካ ሕንፃ ፊት ለፊት ከምሽቱ 1 ሰዓት አካባቢ ከቤት ወጥቼ walk በማደርግበት ሰዓት ነው iPhone 13 Pro Max ስልክ በስልኬ ይዤ ነበረ። ከኪሴ መሰረቁን ያወቅኩት ትንሽ ከተራመድኩ በኋላ ነው። ስልኬን በሌባ እንደተዘረፍኩ ባወቅኩበት ቅጽበት በዙሪያ ያለውን ሁሉ መቃኘት ያዝኩ። ግን ብዙ የሚንቀሳቀስ ሰው ስላለ አንድም ሌባ ብዬ የምጠረጥረው ሰው አላገኘሁም። ለጊዜውም ምንም ማድረግ ስላልቻልኩኝ ወደ ቤት አመራሁ። በግምት ከአንድ ሰዓት በኋላ ስልኬ ላይ ስደውል ሌባው አንስቶ በ10,000 ብር እንደራደርና ስልክሽን ልመልስልሽ አለኝ። የዛኑ ቀን ማታ የተጠየቀውን ገንዘብ በመያዝ ሸገር ህንፃ አካባቢ ብሄድም ፖሊሶቹ በአካባቢ ስለነበሩ ሌቦቹ ማግኘት አይቻልም ነበር። በመጨረሻ ሌቦቹ ስልኩን አጥፍተው ጠፉ። ስልኩን በተደጋጋሚ ስሞክር የውሃ ሽታ ሆኑና ተስፋ ቆረጥን። ድራማው በስልክ መሰረቅ ብቻ ያለማብቃቱን ያወቅነው ከዚያ በኋላ ነው። ጉዳዩን ለፖሊስና ለሚመለከተው አካል አሳወቅን። ለ3 ቀን ያህል ጠበቅን። ምንም ፍንጭ ሳጣ ከቴሌ ሲም ካርዱን ማውጣት ነበረብኝ። ወደ ኢትዮጵያ ንግድ ባንክ ሄጄ አዲሱ ስልኬ ላይ mobile banking እንደ አዲስ ለማስጫን በሄድኩበት ሰዓት ነበር ዘረፋ እንደተፈጸመብኝ ያወቅኩት። ከንግድ ባንክ ከአካውንቴ ላይ ወደ 1,800,000 ብር ተወስዶ ወደ ሌሎች አካውንቶች ተልኳል። ልብ ይበሉ፣ ይህ የሆነው በ2 ቀናት ውስጥ ነው። ከመሪዎች ጋር ባደረግነው ጥናት ደግሞ የተወሰነው ገንዘብ የገባው ገና active ባልሆነ የንግድ ባንክ አካውንት ሆኖ አገኘነው። ጉዳዩ በባንኩ ላይም ጥያቄ እንዲፈጥርብኝ አድርጎኛል። አንደኛ፣ ስልኬ iPhone 13 Pro Max ነው። መክፈት የሚቻለው በ Face ID ብቻ ሆኖ ሳለ ሌቦቹ የስልኩን ኮድ መክፈት እንዴት ቻሉ? ሁለተኛ፣ ስልኬን እንኳን በተአምር መክፈት ቢችሉ የ mobile banking ሚስጥር ቁጥሩን በምን ሊያውቁት ቻሉ? ሶስተኛ፣ የንግድ ባንክ ተጠቃሚ በአንድ ቀን ከአካውንቱ ከ600 ሺህ ብር በላይ ማስተላለፍ አይችልም። ከኔ አካውንት ግን በ2 ቀን ውስጥ 1.8 ሚሊዮን ብር እንዴት ሊተርፍ ቻለ? ሊተላለፍ ቻለ? የእነዚህን ጥያቄዎች ምላሽ ለሕዝቡና ለኢትዮጵያ ንግድ ባንክ ልተወው። እነዚህ ሌቦች ስልካቸውን አጥፍተው ጠፍተዋል። ባገኘነው መታወቂያ መሰረት ወደ ተወሰኑ የመኖሪያ አድራሻ ስንሄድ በዚያ አድራሻ አይታወቁም። Fake ወይም ትክክል ያልሆነ መታወቂያ በመጠቀም ከንግድ ባንክ አካውንት ያወጡ እንደሆነ ደረስንበት። በሌቦቹ አካውንት ላይ ምንም ምንም ብር ያልተገኘ ሲሆን ወዲያውኑ ብሩን አካውንታቸው ወደ ቴሌ ብርና ሳፋሪኮም እንዲሁም ወደ ተለያዩ ባንኮች በማስተላለፍ በአካውንታቸው ላይ ከ10 ብር ያልበለጠ ገንዘብ አስቀርተዋል። እዚህ ላይ ያስተዋልኩት ደግሞ ሳፋሪኮም እና ቴሌ ብር ለሌቦች ምን ያክል አመቺ እየሆኑ መምጣታቸውን ነው። ዋናው ጥያቄ የኢትዮጵያ ንግድ ባንክ እንዴት በዚህ ደረጃ ለሌቦቹ አመቺና ቀላል ሆነ የሚለው ነው። ቴክኖሎጂ ለሌቦቹ ምቹ ሁኔታ እንደፈጠረው ሁሉ ሌቦቹን ለመከታተልም እጅግ ቀላል ነው። ለምሳሌ ማን፣ መቼ እና የት ቅርንጫፍ ገብቶ ኮዱን እንደቀየረ በባንኩ system file ላይ ተቀምጦ ይገኛል። የባንኩ አመራር ፈቃደኛ ከሆነ በወንጀል ስራ ላይ የተሰማራውን ማወቅ እጅግ ቀላል ነበር። በሚያሳዝን ሁኔታ ግን ሰዎቹ ይህንን ሊያደርጉ አልፈቀዱም። ለሕዝብ ማሳሰብ የሚፈልገው ነገር ትላለች እህታችን፣ ሕዝቡ በዚህ ኑሮውን ያቀላሉ ተብለው በሚመጡ አዳዲስ ቴክኖሎጂዎች ሲጠቀም የሌቦቹ ሰለባ እንዳይሆን ነው ትለናለች። ከልደት ተስፋዬ ያገኘነው ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቸርን ሰንብት።